ጅቦዬ እንዴት ነህ?
ሰላም ነኝ ወንድሜ፣ እንዴት ነህ?
አለሁልህ ወንድሜ፣ እንዴት ነህ? በጣም የምወድክ ወንድምክ ነኝ። እንዴት ነህ?
እግዚአብሔር ያክብር ወንድሜ። ደህና ነኝ፣ ደህና ነኝ።
ሰላም ሁንልኝ። ብዙ ጊዜ እከታተላለሁ። Follow ዬን ግን አልመለስክልኝም። በህግ አምላክ መልስልኝ። ደግሞ የምትደግፈው አድናቂ፣ አንተ በጣም የምትደግፈው
ፋኖ ደጋፊ ግን የፋኖ
የሰሜኑ ፋኖ።
የፋኖ ደጋፊ
ሰሜኑ ነህ
እኮ። የፋኖ ደጋፊ ሳልሆን የሰሜን ደጋፊ ነኝ። የአብይ አህመድ ጠላት ሁሉ እኔ ደግፈዋለሁ። አብይ አህመድን የአብይ አህመድ ጠቅላላ ጸበኞቹን አብይ አህመድን ለማጥፋት፣ አብይ አህመድን ለመተቸት፣ አብይ አህመድን ለመቆራረጥ ምናምን የተዘጋጀ ማንኛውም አካል ይገርማል።
ጅቦዬ።
ከዚህ በፊት ከኢሳያስ ጋር ማውርተን ነበር።
By the way ጅቦዬ፣ አንድ ወሬ ቁም ነገር ካመጣ አይቀር ቁም ነገር ላውራክ። ኢሳያስ ይሰማል አይደል?
ምን አልከኝ?
ኢሳያስ አፈወርቂ by the way ተገናኝተን ነበር በአካል። የሶማሌው መሪ ኢሳያስ አብይ የመጀመሪያ ጊዜ የት እንደመጡ ታውቃለህ?
ጎንደር።
ጎንደር አካባቢ ጎርጎራ የሚባል አለ። ጎርጎራ የኔ ሀገር ነው እና ቁም ነገር ነው የማወራው። ጅቦ፣ አግኝቻቸው ነበር በአካል። ማር አብልተን አሳ አብልተን ምን አለበት አሳውን እሾውን ሳላወጣ ሰጥቼው በዛው ቢታንቅ።
የት ነው የምትኖረው አሁን አንተ?
እኔ ሌላ ቦታ ነው የምኖረው።
ትግራይን ለማጥፋት እኮ ነው ጎንደር ድረስ ሶስት የተገናኝ ታውቃለህ?
በትክክል በትክክል። እኔ መቼ ዛኔ እኮ መች ዞሮልን የሚገርም ጋርዱ ከምሬ እኮ ነው የሚገርም። አብይን ሰላም ልበላቸው ምናምን እያለ በጫማ ጥፊ ይለኛል። በአብይ guard እንኳን ተመተኩ ብዬ አድርጎ ደስ ያለኝ አብይን ለማግኘት እኮ ነው እንግዲህ የዛኔ የሚገርም።
ግን አንድ ግራ የገባኝ ነገር ማለት ነው ሙሉ ኢትዮጵያውያን ተባብራችሁ ትግራይን ለማጥፋት መነሳሳታችሁ በጣም ይገርመኛል።
አሁን ተው፣ መስመር ተሳትክ። ትግራይን አይደለም እኛ ቆይ ቆይ፣ ትክክል ነህ። ቆይ ስማኝ፣ እግዚአብሔርን ነው የምልህ። By the way መተማ ላይ እኔ መተማንም ነበርኩ። ብዙ ጓደኞች ትግሬ ጓደኞች ነበሩኝ፣ አብሬ ነበርኩኝ። የኦሮሞዎች ደግሞ በሱዳን አድርገው ያልፉ ነበር በኮንትሮባንድ ታውቃለህ። ይህ ሁሉ አንተ የሚጠፋህ የለም። የዋዎች ነበሩ የሚጣሉ የነበሩ ህወሓቶች ነው። By the way የቁም ነገር የነማወራክ የዛኔ ጁምሩኩ በሙሉ የትግራዮች እንትን ነበር። ቋንቋ ምናምን ተቻል ኮንትሮባንድ ካስክ ወዳደ ሰላም ልጽብቅ ምናምን ብለህ ታልፋለህ። የሆነ ነገር ይዘህ ማለት ኮንትሮባንድ ከምሬ ነው ልጅ ምን ማለት እንደፈለጉ ተረድተኛ ነህ። ግን ነው እንጂ
ይገባኛል። እኔ ሳስብ ማለት ነው ሁሉም ኢትዮጵያዊ በትግራይ ጦርነት ላይ ተባብሮ ነበር አይደል እንዴ? የማይዋሽ ነገር እኮ ሁሉም ኢትዮጵያዊ። ይህ ሰውዬ መጨረሻ ላይ ሰይጣን እንደሚሆን አላወቅንም ነው፣ ሸውዶን ነው። ግን ትግራይ እስከ መጨረሻው ድርድር እስኪደረስ ድረስ ሁሉም ኢትዮጵያዊ ከአብይ አህመድ ጎን ነበር። ድርድሩ ከተደረገ በማግስቱ ነው ጸቡ የተነሳው። ሌሎች መከፋፈል እና ዝም ብዬ ሳስብ የኢትዮጵያ ሕዝብ በትግራይ ላይ ጥላቻ አለበት። ጥላቻ ያለበት ደግሞ በአመራሩ ላይ ሳይሆን በህዝብ ላይም ይመስለኛል አንዳንዴ።
ኧረ ጅቦ ሁሉ እኮ ተዋሏል። አሁን
አዳምጠኝ፣ አዳምጠኝ፣ ቆይ ልጨርስ ልጨርስ። የደቡብ ክልል የጋምቤላ የምናምን የሁሉም ክልሎች ልዩ ኃይል ዘምተዋል።
ታውቃለህ፣ የማን ጀነራሎች ኃላፊ እንደነበሩ ታውቃለህ።
እሱንም አውቃለሁ። ቆይ ልጠይቅህ ነው አሁን ልጠይቅህ ነው። ዘምተዋል አይደለ? የጉራጌ ልዩ ኃይል፣ ጉራጌ ልዩ ኃይል የለውም። ጉራጌ ወጥ ቤት፣ ጉራጌ ላይ ብስኩት በቃ ኢትዮጵያ እንዳለ ተባብሮ በትግራይ ላይ ዘምተዋል። አይገርም? ጭካኔያቸው። ግን በአማራው ጦርነት ላይ ደግሞ የሚገርም ነገር ልንገርህ፣ ሁሉም ክልሎች ሲዘምቱ ትግራይ እምቢ አለ። ግን አይገርም? ለምንድን ነው?
አንደኛ
አፋር እኮ ዘምቷል ታውቃለህ? አፋር ዘምቷል እኮ አሁን በአማራው ጦርነት ላይ።
እግዚአብሔርን በል እግዚአብሔርን በል።
እናቴን ከመንግስት ጎን ነን ብሏል። እንዴት ትግራዋይ እምቢ አለ ግን?
አንድ ትግራዋይ እምቢ ያለበት ምክንያት አንደኛ ከምሬ ነው። መቀበል ካለብህ ተቀበል። አንደኛ እምቢ አይልም፣ ግን የአቅም ጉዳይ ይመስለኛል። በእርግጥ ተይዟል። የትግራይ ጀነራሎች አልተያዙም።
የምን ያቅም ጉዳይ?
ወይስ ንገረኝ። አቅም ስልክ አሁን ለምሳሌ
ትግራይ ትግራይ እንደ ክልል ዝመት ሲባል በዚህ ሰዓት ለምንድን ነው እምቢ ያለው? አቅም አጥቶ ነው። አንተ እንዳልከው የአቅም ጉዳይ ነው አልክ።
አንደኛ ውስጡ ተበላሽቷል። አሁን ስታየው ትግራይ ላይ ብዙ የተጎዳለ የተበላሻለ።
አዎ፣ ግን ቂም በቀሉን ለመወጣት እኮ አሁን ነበረ በቃ።
አቅም የለም፣ አቅም የለም። ተዛ አካባቢ እኮ ተሰልፎ ነው ያለ።
አዳምጠኝ። ቂም በቀል ለመወጣት አቅም አያስፈልግም። ቂም በቀል ለመወጣት ምንድን ነው የሚያስፈልገው? ጭካኔ ነው። አሁን በዚህ ሰዓት እንደሆነ አዳምጠኝ።
ጨክነዋል እኮ።
በዚህ ሰዓት አሁን ቂም በቀል ለመበቀል፣ አዳምጠኝ። ቂም በቀል ለመበቀል አቅም አይፈልግም። ቂም በቀል መበቀል ማለት እኮ አንድ አንተ እኔ ጉልበት ኑሮ አንተን ስመታ ጉልበት ባይኖረኝም አንተን እመታሃለሁ። ቂም በቀል እሱ ነው። ገብቶሃል? በዚህ ሰዓት ትግራይ ጉልበት የለውም እንጂ በቀለን ነበር ነው አስተሳሰብ ወይስ ምንድን ነው? አልገባኝም።
ጅቦ፣ እኔ ሳውቅ በጣም ብዙ ጊዜ
TDF እኮ ትጥቁን አልፈታም እኮ እስካሁን ታውቃለህ።
እሱ እንዳለው ነው። ግን ብዙዎች እኮ ወጣቶች ተጎድተዋል።
እሱ እንዳለ ሆኖ ግን ሁሉም ክልሎች በአማራ ክልል ላይ ሲዘምቱ ለምንድን ነው ትግራይ ያልዘመተው?
አሁን እኮ ምንም የለም እኮ።
እኔ እኮ ይገርመኛል አንዳንድ።
ከጀርባ ደግሞ ኤርትራ አለች፣ እሷም ትገባ ይፈራሉ። ሁለተኛ ደግሞ
እንዴት ለአማራ ነካችሁ ብላ?
ለአማራ ነካችሁ ሳይሆን ይሆናል አይደለ? ለምሳሌ ደንበር እንደ ወንድ እዚህ አሁን ትግራይ አሁን ወልቃይት ወታደር አለ።
ቆይ አሁን ለምሳሌ ስማ፣ ኢትዮጵያ ሁሉም በአማራ ላይ ዘምቷል አይደለ? አፋር ሳይቀር። ትግራይ ለምን አልዘመተም ስል ስበብ የምታመጣ ሁለት አይነት ስበብ ነው። አንደኛው ስበብ አቅም የላቸውም ነው። TDF እኮ እስካሁን ትጥቁን አልፈታም እኮ፣ የአቅም ጉዳይ እንዳይመስል ታውቃለህ አይደል? አብይ አህመድ እስካሁን የሚፈራበት ነገር ነው። ትጥቅ ፍቱ አትፍቱ። እዚህ ላይ እነ ደብረ ጽዮን የራሳቸው እንትን ውስጥ፣ ሁለተኛ ነገር ደግሞ ኤርትራ
እየለመኑ ኧረ
እናቴን ትጥቅ ፍቱ እያለ እኮ ነው፣ እየለመነ እኮ።
ግን ጅቦ አንድ ነገር ልበልክ፣ ይቅርታ ጋር አንድ ነገር ልበል።
እነሱ ደግሞ ዝም ብለው አሁን እኔ የምጠይቅህ እኔ የምጠይቅህ ለምንድን ነው የትግራዮች በአማራ ላይ ያልዘመቱት? ይህን ብቻ ነው። ሁሉም ኢትዮጵያዊ ጠቅላላ ከጫፍ እስከ ጫፍ ትግራይ ላይ ዘምቶ አሁን በአማራው ክልል ደግሞ ሁሉም ኢትዮጵያዊ ሲዘምት ትግራይ ብቻ ነው እምቢ ያለው። በጣም ይገርማል።
እሺ እንደዛ ካልከኝ እሺ ምን ያደርጉ አሁን ትግራይ ላይ ዳንሻ ላይ ያን ሁሉ ሰው ጨፈጨፉ፣ በዚህ በወሎ ላይ ጨፈጨፉ። ከዛ በላይ ምን ያደርጉ?
እንዴ መንግስት ጋር ተደርቦ የመጣ እኮ ነው እሱ።
ጅቦ እስኪ አሁን አንተ እንደሱ አካባቢ
ስማ እንትናን ታውቀዋለህ? ደግሞ ትግራይን እንጨብጣታለን ልቀቁን ያለው ጎንደር ሽማግሌ ሰውዬ።
ኧረ ተው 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 ተው፣ በሱማ ሊደራደር ጎንደር የለም ተው።
አዳምጠኝ ቆይ፣ ያለውን ልንገር ነው ራሱ በአፉ ልንገር ያለውን ደግሞ ትግሬ ያንን ሀሽሽ ስበው ነው እንጂ ያሯሯጡን አንሮጥም ነበር ያለውን ሰምቷል።
ጅቦ። እውነት እኮ ነው እውነት እኮ ነው።
ሀሽሽ
አይ ጅቦ፣ ኧረ ጅቦ ተው ተው ተው። ነገሩ ከቡላላ ጋር እየዋልክ ተው፣ እኔ እሱ ልጅ አጠፋ
ግን እሱን ቪዲዮ ሰምተዋል። እሱን ቪዲዮ ሰምተዋል። እኛ ያሮጥነው እኮ ሀሽሽ ስበው።
እና አባቴ አይደል እንደ እውነቱን እኮ ነው፣ እውነቱን እኮ ነው። እሱ እኮ
ቆይ አንተ ትግሬ ሀሽሽ ስቦ አሯሩጠዋል።
የሆነ እየቃሙ አይደል እንደ ህፃኖች ሲመጡ የነበረ እኔ ማስትሽ እየሳቡ እኔ የዛኔ ከዛ ነበር።
እኮ ሰውየው ግን ያለውን ሰምተሃል? ትግሬ እኮ ሀሽሽ እየሳበ እኮ ነው ሲያሯሩጠን የነበረው ያለውን አንተ ሩጠሃል። ቪዲዮ አለ።
መች አሯሯጠን አላለም። አሽሽ እየሳቡ ነው የሚልካቸው ህፃኖችን አለ።
እናቴ ሀሽሽ እየሳቡ እኮ ነው ያሯሯጡን አለ እኮ እናቴ ትም
አሯሯጡን አላለም። ተችቦ በእናትህ አንዳንድ ጊዜ ግን ለምንድን ነው የምትዋሸው?
ያልፋል። እናቴ ትሙት ቪዲዮን እልክልሃለሁ። እግዚአብሔርን ደረቅ በደረቅ ሌሊት እየማልኩልህ በእናቴ በምወዳት እናቴ ትግሬ ያሯሯጠን እኮ ያንን ምናምንቴ እየሳበ እኮ ነው ያለው። አልሰማሁም። እመቤቴን ብሏል።
ግን ታውቃለህ መቀሌ ሊገቡ ቢለው መንገድ እንትን ላይ እንደተመለሱ ታውቃለህ። ሊገቡ ጨርሰው እኮ እስከ መቀሌ ነው አይደለ ደርሶ የነበረው እስከ ሽራሮ ምናምን።
ማን ነው የተሻረ የገባው? ፋኖ ነው ሸውዬው ሽማግሌ ሽማግሌ ፋኖ
አልደረሱም አልደረሱም። ፋኖ አንተ እሱ ዋናው መሪ እኮ ነው። ተው እንጂ እሱ።
እኮ ግን አንተ ታምናለህ? ገብተዋል ሽራሮ?
አይ መቼም እዛ አካባቢ ደርሰዋል። ታውቃለህ።
እውነት ግምት አይደለም። ገብተዋል ሽራሮ ትግራይ ውስጥ ገብተዋል። ታምናለህ?
እንዴት ኧረ ተው ጅቦ ተው። እሱ አልተጎዳም እንዴ?
አትፍራ። ወይ ገብተዋል ወይ አልገቡም።
መፍራት አለ።
No፣ እንዳይገቡማ እኮ ከመከላከያ እኮ በፊት ነው ታውቃለህ።
እኮ ገብተዋል። ቆይ አሁን ገብተዋል። ቆይ አንድ አምጠኛ ሰው ገብቷል። ፋኖ አሁን ትግራይ ድረስ ገብቷል። ማለት ትግራይ
ማለት ትግራይማ ቢገባ ኖሮ ስታስበው እንዴት ነው ብዙ እልቂት ስለሚፈጠር ተብሎ እኮ ነው እንደዛ።
በቀለ ወያ ይላል ያራዳ ልጅ። እንዴት ነሽ? አባ ፊሳይ እዚህ ያለሁኝ እዚህ በቂጥ አካባቢ እዚህ ሲቲ።
አያጅቦ የት አለ? ኧረ እባክህ ውጣ።
ቆይ ቆይ ልቀይረው፣ እሺ እንዳይደብር።
የድሮ አገልጋይ አይደል የፋኖ በልጤ እንዴት ነህ?
ተው።
ምንድን ኦሆ ዳዊት ጽጌን የሰደባችሁ ነው። ውጡ ውጡ።
ኧረ በፍጹም በፍጹም፣ ና ልቀይረው ልቀይረው እናቴ ልቀይረው።
ውጡ፣ ውጡ። እኔ
አሁን ነው አንቺ ስትመጪ የቀየርኩት እንዳይደብርሽ። ይሄን
አልፈልግም።
በቀለ ወያ እንዳይደብር ይሄስ
በለጠ ወጋ እንዴት ነህ?
እንትን ስሙን በደንብ እወቀው መጀመሪያ አባቴ። እንትን ማነው ያልፋል ብሎ የጻፈልህ?
በለጠ አይደለም በቀለ ነው።
ውጣ። ቆይ እሱ ይውጣ እናመጣለሁ።
እሺ።
ነው አገልብጦ እኮ ነው አሁን እኮ የድሮ ጅቦ።
እኔማ በቀለ ወያ ነው ዛሬ የማወራው። እናቴቱ በጣም ይመችሽ እኮ የኮነ ሙዳችን አለ። አሁን ስለ ነገስታት ነው የማወራው። ዝም ብለህ እይሳት በቀለ ወያ ያራዳ ልጅ።
እኔ እኮ ከአንተ ጋር እዳረቃለሁ ብዬ ነው የመጣሁት። ገና ከመግባቴ ስድብ ውስጥ እኔ ስንቱ ጋር ተሰዳድቤ ልዝለቀው።
አይ የሆነ ቀይ ማለቴ መስቀላዊን ጥያቄ የጠየኩት። እንዴት ነሽ አባቴ አንቺ?
ምንድን ነው ደግሞ ያመጣሁት? ቴዎድሮስ።
እሺ፣ በ1855 ቴዎድሮስ።
ከዛ ይሄ ደግሞ እንትና ነው አይደለ?
በ1868 ማን ነው? አንተ ጸሐፊ ነህ፣ ገጣሚ ነህ።
ይሄ ለ3 ዓመት የነገሰው ነው። እንዴት ይጠፋኛል? አንተ ምን ሆነህ ነው ስሙ ይጠፋኛል?
እሺ ቀጥል። እሺ እንዝለለው። 1871።
ይሄማ እንትና ነው ዮሐንስ አፄ ምኒልክ።
የእናት ቤተሰብ ይጠፋል። ተው እንጂ አንተ የተው እንጂ። እሺ 1889።
እንዴ ምን ሆነህ ነው አንተ? ምኒልክ ነው።
አይማ አባታችን 1911።
ልጅ ኢያሱ፣ ኃይለ ስላሴ፣ እኔ ራሴ።
መለሴ።
ተክለ ሃይማኖት ናቸው።
መለሴስ እንዴ መለሴን አትለፊ።
አዎ እኮ መለሴ አለ እዛ እንትን አይደለ እንዴ ከስር ኃይለ ማርያም።
በጋይ ነው። በጋይ ነው። በጋይ ነው። አዎ ኃይለ ማርያም።
ኃይለ ማርያም ደሳለኝና ክቡር የዓለም የሰላም ሎሬት ጠቅላይ ሚኒስትር ዶክተር አብይ።
ኧረ ይህ ሰውዬ እኮ ጭራቅ እኮ ነው። በቀለ ምን ሆነሽ ጭራሽ እሺ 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 ይቅርታ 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 እናቴን ይቅርታ።
ጭራቅማ አንተ ነህ።
አታስወጣኛ።
ተው እንዴ እኔ ጋር አታውራ እንደዚህ።
አንተ እኔ እኮ ቤተሰብ እኮ ነኝ። በእናትህ እኮ ቤተሰብ እኮ ነን እናቴ ናይ ትግራይ
እኮ ተዋ።
እንዲህ ድምፅኛ አለው እኮ።
እና ልመልስልህ
ትቀልድ እንዲ አዴ ማሪ ሲያለቅሱ እኮ ድምፁኛ።
እና ድምፅህን ልመልስልህ።
አይ ድምፄን እንኳን እንዳትመልሽ፣ ግን እውነት እውነቱን ዛሬ ብንጠያየቅ ብናወራ ደስ ይለኛል። እንደ ተመቸ ነው። ግን የሚደብር ከሆነ አልጠይቅም።
ጠይቅ። እኔ ምን አባቱ ይደብረኛል። ፈታ አሁን ዳዊት ጽጌ እኮ ኮንሰርት ልገባ ብዬ እኮ ወረቀት ተሰጥቶኝ።
ግን ዳዊት ጽጌ አማራ ነው። በአባቱም በእናቱም ወሎ ተወላጅ ነው። አማራ ክልል ውስጥ የሚደረገውን ሀዘንና ጭፍጨፋ አይተሃል። ይህን ነገር እንዴት ነው ማዘጋጀት ነበረብን?
ምን ነው ሮፍናን እና ዳኛዋለ ሲያቀርቡ የት ነበራችሁ?
ለምሳሌ የትግራይ ጦርነት ሲደረግ አንድም የትግራይ አርቲስቶች
አይ አይደለም። አሁን የጠየቅኩህን ይኸውልህ፣ ስማ፣ ሁሉንም ከሁሉም ጋር ማቀሳሰርና እነሱ የጥበብ ሰዎች ናቸው።
እኮ ልንገር፣ አሁን የትግራይ አርቲስቶች ፍጹም በትግራይ ጦርነት አንዲትም ኮንሰርት አላካሄዱም። ህዝብን ለመርዳት ወታደር
እኔ በነገራችን ላይ ስማማ፣ እኔ ዝም ብዬ አሁን እንደ ብሔርተኛ ላውራ። ብሔርተኝነትና ጽንፈኝነት ልዩነቱን ልንገርህ። ብሔርተኝነት ከሆነ እኔ አሁን እንደ ብሔርተኛ ዝም ብዬ ላውራ። ዳዊት ጽጌ ኮንሰርት ሊያዘጋጅ ነው ሲባል እኔ አሁን ለምሳሌ እንደ አንድ ግለሰብ የአማራ ብሔርተኛ በሆን ሁሉም እንዲገባለት ነው የማደርገው። ለምን እንደ አማራ ነው የማስበው፣ ገባ? ስለዚህ አንድ የአማራ ልጅ ኮንሰርት ሲያዘጋጅ በገንዘብ እንዲደረጅ እያረክ ነው ማለት ነው። እሱ አይገባችሁም። ጽንፈኙ ይሄ ጽንፈኝነት ነው። ሁሉን ነገር ከመንግስት ጋር ማቀሳሰር፣ ከፖለቲካ ጋር። ይኸውልህ ዳዊት ጽጌ ኮንሰርት ያዘጋጀው የህዝብን ሞት ደግፎ ወይንም መንግስትን ደግፎ ይመስል ዝም ብሎ በቃ ይሄ ጥላቻ መስመስ። ይኸውልህ ስማ፣ እኔ አሁን ለምሳሌ ልንገርህ፣ እኔ አማራ እንደ አማራ ብሔርተኛ ብሆን አሁን እኮ እኔ ጽንፈኞች ጋር ነው ጥላቼ እንጂ እኔ ብሔርተኛ ብሆን ዳዊት ጽጌም ያዘጋጅ፣ የአማራ ልጅ ኮንሰርት ካዘጋጀ ተው፣ ንግድም ያዘጋጅ ምንም ያዘጋጅ፣ እንደ አማራ ሂጄ በኢኮኖሚ አንድን አማራ ከፍ እንዲል እንዲጠነክር አደርጋለሁ እንጂ የአማራ ትግል ብላችሁ አማራ ነው እንደምከተክቱት።
እሺ አንድ ነገር ልንገር በቀሉ።
ምን ጉድ ናችሁ?
ይኸው ቬሮኒካን ታውቃታለህ? ቬሮኒካን አንዲት የሰባት እኮ አንዲት የ7 ዓመት ልጅ ተደፈረች ተብሎ አልበሟን አዘግይታለች።
ምንድን ነው ብትሆንስ?
ታውቃለህ አይደለ? ታውቃለህ? እና
ማን ተደፈረች ብሎ?
ሜላ ማን ነበር ስሟን? ስሞች ህፃኗ ልጅ የ7 ዓመት ነው ልጅ የደፈራት ባህር ዳር።
ያን እኮ ታዲያ እኮ ህዝብ አቁሚ ብሏት አይደለም ያቆመችው፣ ወይንም ይሄ የትግልና ስም አይደለም።
እኮ በራሷ ነው። ቆይ አስጨርሰኝ።
እሱን ያደረገችው በራሷ
እኔ እኮ አሁን መልስ ስጠኝ ሳይሆን አስጨርሰኝ ልጨርሳ። ታውቃለህ አይደለ እንዳዘገየችው ድፍን የአማራ ህዝብ በድሮን እየተቀጠቀጠ እየተደበደበ እየተገደለ ህፃናት ነው የሚሞቱት፣ ህፃናት በመንግስት ግፍ። እንዲህ ነገር ቢዘገይ ኮንሰርቱ ቢቀር የሚጎዳው ነገር አለ? አርቲስት ነው፣ ትልቅ አርቲስት ነው። በተለይ ወጣት ድምፃዊ ነው። ድምፁ በጣም ደስ ይላል።
ለማን ተብሎ ነው የሚቀረው ነው?
ይበልጥ ሰፊው የኢትዮጵያ ህዝብ እኮ አማርኛ ተናጋሪ እኮ ነው። በአማርኛ ተናጋሪ ህዝብ ፍቅርን ቢያሳድር ቆይ አንዴ ልጨርስ።
አይ አይደለም። አንደኛ ይኸውልህ ችግሩ ችግሩ እኮ ምን መሰለህ?
ይኸው በቃ አታስጨርሰኝ፣ አንተ አታስጨርሰኝ።
አይደለማ የዳዊት ጽጌን ዘፈን የሚሰማው የአማራ ተወላጅ ብሎ ነው ብቻ ራሱ ማሰብ ራሱ ትንሽ አእምሮ ጎዶሎነት ነው የሚጠብቀው።
እግዚአብሔርን እሺ አዳምጠኝ አዳምጠኝ ልጨርስ እኮ ጃል በቀለው እያለ ጨርስ አንዴ
እንዴ ኦሮሞስ፣ ትግሬውስ፣ ዳዊትን የሚወደው ትግሬስ፣ ዳዊትን የሚወደው ሀዲያ ጉራጌስ፣ ዳዊትን የሚወደው የአማራውስ እንደዚህ አይነት ጽንፍ ረገጥ አስተሳሰብ ውስጥ የሌለው አማራ
አንዴ ልጨርሳ ልጨርሳ ልጨርስ አላስጨረስከኝም። አታቋርጠኝ።
ሲጀመር ልጁ የሸዋ አማራ ስለሆነ ነው እንዲህ የሚዘመቱበት።
ወሎዬ ነው የምን ሸዋ ነው? አንተ ደግሞ
ተው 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 አንተ ተው።
የደሴ ልጅ እኮ ነው። በቀለ ይኸው አዳምጠኝ።
ተው ተው አንተ ተው።
በቀለ ይኸው እየተደማመጠ ነው። አፋፌን አትበለኝ፣ እያስረሳኸኝ ነው። አሁን አፋፌን ስትለኝ እረሳለሁ።
አይደለም ተው ጅቦ፣ እኔ ይኸውልህ ከአንተ ጋር ፈታልን ነው የመጣሁት እና ማይመስል ነገር አትሁን።
ይህ ሰው ይህ ሰው
አሁን አንድ ሰው እንዴት ነው ዳዊት ጽጌ አሁን ፖለቲካ ውስጥ የለበት ምን ውስጥ የለበት፣ አንድ ቀን ህዝብ የሚናካ እጅግ በጣም ትሁትና እጅግ በጣም ደስ የሚል ልዕልና ያለውን ሰው በግድ ከፖለቲካ ጋር ላገናኘው ብለህ ምን ያህል የአቅም ማነስ ቢኖርበት ነው ይሄ ትግል በግድ አንድ ሙዚቃ ልክ ኮንሰርቱን አዘጋጅቶ ስንት ወጪ አውጥቶ
ግን እኮ ትግል እንደ ትግል የትግራዩን ትግል አይተዋል። አርቲስት አልቀረ፣ ዶክተር አልቀረ፣ እነሆ ለትግራይ ህዝብ አዳምጠኛ አዳምጠኛ፣ የትግራይን አርቲስቶች አይታችኋል አይደል? እንዴ? ጉማ ሽልማት ላይ እኮ እናቴ እየታረደች እህቴ እያለቀሰች ብሎ የተናገረው ልጅ ታውቀዋለህ። ትግራዋይ በየትኛውም በኩል ድምፅህን ማሰማት ለህዝብ ክብር ነው።
ግን ለምን ጉማ ሽልማት ላይ ሄደ ታዲያ? አብሮ እዛ ሄድም ነበር እንዴ? እንዲህ አይነት ሳክስ እኮ ነው የሚያስጠላው።
ሄደ እኮ መጨረሻ ላይ አላየሁም እንዴ? ታጥቆ ሄደ እኮ። ተው እንጂ ሳክስ አይደለም እንዴ?
የት የት ነው የሄደው?
ወታደር ሆኖ ሽርጥ ለብሶ ምናምን አላየሁም እንዴ?
አዎ እውነት ነው።
በቀሉ እያ የሆነ ነገር ትረሳለህ።
አዎ ግን አይደለም። ለምንድን ነው እናንተ የማትሄዱ? ለምሳሌ እነ ዳኘው አለ ምናምን እዛው ጦርነቱ የማትቀላቀሉት እነ ማሪ ደገፋው የሚሆኑ ሌሎች አሁን ለምሳሌ ዋና አማራ አይ ይኸውልህ እኮ ግቡ እንጂ ታዲያ።
ዳኘው ከሀገር ውጭ ነው። ዳኘው ከሀገር
አይ እንደዛ ካላቸው አይቀር ሀገር ውስጥም ያሉ አሁን ለምሳሌ ፋኖ ምድር ላይ በሚያደርገው ጦርነት ባለው ጦርነት ላይ ከአማራ ክልል ከጦርነቱ አካባቢ ሰላም ወደ ሆነ አካባቢ ቤተሰቡን ይዞ የሚመጣ እንጂ እዛ የሚገባ የለም። ለምን ይመስላል? እዚህ መጥተህ ጦርነት ማባባስ በለው ግደለው ፍለጦ ማለት የ3000 ዓመት የጦርነት ታሪክ ያላስተማረ፣ የ3 ዓመት ጦርነት ያላስተማረ፣ ድጋሚ ደግሞ አሁንም ጦርነት መቀስቀስ ይሄ ነውር ነው። ሰላምን ስበኩ እባካችሁ፣ እባካችሁ።
በቃ እንተው እንተው። እሺ፣ በቃ ወደ አንተ ልዙር።
አዎ ማርያም ሰላምን ስበኩ። ለምን እኔ አዎ እኔ አንድ የአማራ ወጣት አይሙት፣ አንድ ፋኖ አይሙት፣ አንድ መከላከያ አይሙት።
አንተ ልጠይቅህ። እሺ አንተ ልጠይቅህ።
በቃ ሰላምን ስበኩ ከቻላችሁ።
አንተ ስላልክ እኮ አንተ ስላልክ አይሞትም እኮ አንተ ስላልክ
እንዴ እኔ ስላልኩ አይሞትም፣ እኔ ስላልኩ አይሞትም አይደለ? እኔ ግን ቢያንስ ሰላምን እመኛለሁ። ገባህ? እንደ ግለሰብ።
አንተ ሰላም ስለተመኘ ሰላም አይመጣም። ምክንያቱም አብይ አህመድ ሆን ብሎ
አዎ ግን እኔ እመኛለሁ። አዎ እኔ አሁን አንተም እኔም ደግሞ ሁላችንም ሰላም ብንመኝና ሰላምን ብንሰብክ ሰላም ይመጣል።
ጠቅላይ ሚኒስትር አብይ አህመድ እውነት ሰላምን የሚፈልጉ ይመስልሃል? ልክ እንዳንተ ፍጹም አይፈልጉም።
ምን ሆነህ ነው አንተ? የዓለም ሎሬት ነው፣ የሰላም ሎሬት ነው።
ይኸው፣ እሺ በቀለ አሁን ወደ አንተ ልምጣ። በትግራይ ጦርነት እነሆ ከመንግስት ጎን ቆመ መከላከያን ስትደግፍ ነበር።
ከዛ የሆነ ሰዓት ላይ ደግሞ ቆይ አዳምጠኝ ልጨርስ፣ ጥያቄ አይደል? የሆነ ሰዓት ላይ ደግሞ ወደ አማራ ክልል ሲዘምት እነሆ ከአማራ ጎን በመሆን መንግስትን ስትቃወም ነበር። ከአንዴም ሶስቴም አራቴም ታስራል። እነሆ ለአማራ ወጥረህ ስትታገል ነበር። አሁን ደግሞ ለሶስተኛ ጊዜ ከመንግስት ጎን ቆመ ጽንፈኛ እያልክ ደግሞ ፋኖን ማውገዝ ጀምረሃል። ተመልከት።
አይ፣ እኔ ፋኖን አላወግዝም። ለምን አወግዛለሁ ፋኖን? ምን አገባኝ ስለ ፋኖ?
እንግዲህ ፋኖ ማለት እኮ ታጣቂው ነው አይደል እንዴ? ታጣቂውን ታወግዛለህ።
ምን አገባኝ? No, ለምንድን ነው የማወግዘው? ታጣቂውማ ከሚታጠቀው ጋር ይዋጋ። እኔም የት አውቀዋለሁ? ፋኖ ማለት የሚታገሉት ይታገሉ፣ ግን ያ ትግል ይቁም ነው እንጂ ፋኖ አይደለም።
የት አውቀዋለሁ?
ፋኖን ለምንድን ነው የማወግዘው? እዚህ social media ላይ ግን ፋኖ ነን የሚሉ ይኸውልህ፣ ግን ከውሸት ውጪ ከፕሮፓጋንዳ እንኳን እንዴት እንደሚሰራ የማያውቁ፣ ክፍት አፍነት፣ በዋቃ አፍነት፣ ሁሉም መጥላት፣ ሁሉም መሳደብ ለአማራ ሕዝብ ትግል የሚመስላቸውን የእነሱን ነው የምናገረው። የት አውቀዋለሁ? እኔ ፋኖን አውቀዋለሁ እንዴ? እኔ ሂጄ ስለማላውቀው ነገር ለምን አወራለሁ?
እሺ አንድ ነገር ልንገር፣ አንድ ጥያቄ ልጠይቅ፣ አንድ ጥያቄ ልጠይቅ። በትግራይ ጦርነት የሚኒሊክን ዘመቻ ጥቁር ሻሻ ለብሰህ ዘምተሃል አልዘመትክም?
የአሉላ ዘመቻ ስታበረታታ የነበርከው ሰውዬ ነው ይሄን የምትጠይቀኝ?
No፣ ሚኒሊክ ዘመቻ ብለህ ጥቁር ሻሻ
እኮ አዎ፣ አይደለም እኮ ዘመቻ አሉላን
ቆይ በዛ ሰዓት ነበርክ ተሳትፈሃል ከአርቲስቶች ጋር?
አይደለም ዘመቻ አሉላን ስደግፍ የነበርከው ሰውዬ አይደለማ።
ስለ ዘመቻ አሉላ አይደለም። እኔ እኮ ነኝ ጠያቂ።
እንዴ አይደለም አይደለም።
እሱን ትጠይቀኛለህ። እሱን ስጠይቀኝ እመልስልሃለሁ።
ለምን መሰለህ?
ቆይ አዳምጠኝ።
ለምን መሰለህ? ይኸውልህ አይደለም ይኸውልህ እንደዚህ አሁን ዝም ብሎ ማውራት እኮ አይደለም።
አሁን ጥያቄ በጥያቄ እናድርገው።
አንተ ዘመቻ አሉላ እያልክ አማራ ክልል ውስጥ እየገባ ይኸውልህ እንኳን ሰውን አይደለም፣ ስማ፣ ሰውን አይደለም እንስሳውን ሁሉ ስጨፈጭፍ የነበርክ ሰውዬ
እሺ ጠይቀኝ። አመሰግናለሁ። አሁን ልመልስልህ ስለ ዘመቻ አሉላ ልመልስ ለምን? እሺ ቆይ አትጠይቀኝም?
የሚኒሊክ ዘመቻ እንዴ
ስለ አሉላ ዘመቻ ጠይቀኝ። እሺ እንደኔ ጠይቀኝ።
እኮ አንተ የአሉላ ዘመቻ ስደግፍ ነበረ?
አሁን እኔ አጭር ጥያቄ ነው። ተሳትፈሃል
በዚህ አጭር ጥያቄ፣ የአሉላ ዘመቻን ስደግፍ ነበር አልደገፍክም?
እሺ አመሰግናለሁ። ለጥያቄ መልስ የአሉላ ዘመቻ የተካሄደው ትግራይ ክልል ውስጥ ነው እንጂ በአማራ ክልል ውስጥ አይደለም። የዛኔ የመከላከያ ሰራዊት ለመጨረሻ ጊዜ ከትግራይ ቃንጃውን ተብሎ የወጣበት ነው። ይህ አጎብዳጅ ቅጥረኛ ወታደር ለአንዴና ለመጨረሻ ጊዜ ወገብ ዛላውን የተመታበት አስጨርሰኝ፣
አይደለም።
አስጨርሰኝ፣ በእግዚአብሔር በእግዚአብሔር።
ህወሓት ሞታም አትሞት እኮ። እሺ።
ባሉላ ዘመቻ ቃንጃውን የተመታው የኢትዮጵያ መከላከያ ይው ባሉላ ዘመቻ አዳምጠኝ አዳምጠኝ፣ ይኸው አስጨርሰኝ።
ለምን ቃንጃውን ትመታለህ? የኢትዮጵያ መከላከያ
ይኸው እያስጨረስከኝ አይደለም፣ እያስጨረስከኝ አይደለም።
መከላከያን ትመታለህ።
እኔ ልናገር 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 ልናገር፣ እባክህ ልናገር።
መከላከያን እየመታ እንዴት እንደ ጀብድ ታወራለህ? ተው እንጂ። ሂድ፣ እሺ ተናገር።
ባሉላ ዘመቻ የተመታ ወታደር እነሆ ደብረ ሲና ድረስ ሲሮጥ ነበር። ሽንትን ሸንተና ቶሎ ብለሽ ደብረ ሲና ድረስ። የአሉላ ዘመቻ እኮ ይለያል እኮ።
እኔ እኮ አይደለም፣ ስማ፣ ደብረ ሲና ድረስ ያሯሯጠ ማለት ነው። ለምንድን ነው የሚኒሊክ ዘመቻ የበላይ ዘለቀ ዘመቻ ምናምን እያለ እስካሁን የሚያላዝነው?
ባሉላ ዘመቻ እኮ
እንዴት አባራሪ እንደተባረረ አይደለ?
እኔ ምን ቆይ ቆይ
ለምን ታላዝናለን? አሁን እንዴ አባራሪም አንተ አልቃሽም አንተ ይሆናል እንዴ?
የአሉላ ዘመቻ
አይሆንም እኮ አይሆንም። እንደዛ አይሄድማ አንድ ላይ መጣው መጣው።
እሺ እኔ አባቴ እኔ እኮ ይመቸኛል። የአሉላ ዘመቻ ትግራይ ውስጥ ነው የተካሄደው።
እሰማሃለሁ።
የዛ ዘመቻ እሺ።
አትማኝ፣ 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 እሰማሃለሁ። እኔ ልጫወት ነው። እሺ አንተን ያስገባው
የዛ ዘመቻ ትልቅ ውጊያ እግዚአብሔርን ነው መከላከያው ሞራሉ የተመታበት የተሰበረበት ነው። ከዛ የፎረጦጠ ከዛ ያሞለጠ ለደብረ ሲና ደረሰ። አሜሪካ ናት በሽምግልና በምናምን ብላ የመለሰችው። ተውት፣ እሱ ታሪክ ብዙ ነው። ሁለተኛ ነገር ደግሞ በሚኒሊክ ዘመቻ ይኸው ከዘመተ እሱ በሚኒሊክ ዘመቻ የዘመቱ ሰዎችን አይታችኋል። ከአይሱዚ ንጹሐንን ሲረሽን ነበር በሰዓቱ። ግን ላሽ ይመልስ መጥቶ ምን እየሰራ ከሸና በኋላ ግን ውሃ ድፋ፣ ውሃ እየደፋ አይደለም ነበር ላይ ነው።
ማልሰማ መስሏል።
ቆይ አንተ የሸናው ሽንት ቤት ነው ወይስ ፖፖ ላይ ነው? ውሃ ድፋበት እየሰማ
አታርፍም? አባርራለሁ።
ውሃ ካልደፋበት የሸናው ፖፖ ላይ ነው። እና እኔ ግን ይመቸኛል። እግዚአብሔር ምርጥ ሰው እኮ ደግሞ ቤተሰብም ነው። የሆነች ስጋ ነገር አለች፣ ትረብሻለች እኮ በእናቱ ትግራዋይ ነች፣ ምርጥ እናት አለች
ትንሽ ስጋ እንደ መርፌ ተወጋ ይባላል።
እኮ።
ውሃውን ግን ስደፋ ተሰምተዋል።
አልተሰማኝም። እጅክንም አልታጠብክም። ዝም ብለህ አራግፈን ያስገባው መጣ ወደ
አንተ ውጣ በእናትህ፣ ውጣ በእናትህ። እኔ እንደዚህ አይነት ወሬ አላወራም።
በቃ አባቴ አራዳ ልጅ።
ለማንኛውም ስማ፣ አሉላ ዘመቻ አሉላን ደግፈ ዘመቻ ሚኒሊክን መንቀፍ ራሱ በጣም የሚያስቅ ነገር ነው። ምክንያቱም ከኮነን
ግን ልንገርህ፣ አሉላና ምኒልክ ልዩነት አላቸው።
አዎ፣ ሚኒሊክ ንጉሰ ነገስት ዘኢትዮጵያ ነው።
ብዙ ሀገር ብዙ ንጉሶች አሉ።
አይ አይደለም፣ ዘኢትዮጵያ ንጉሰ ነገስት ዘኢትዮጵያ ነው።
ቆይ ቆይ፣ አፍሪካ ውስጥ ብዙ ንጉሶች አሉ የሉም?
አይደለም፣ ሚኒሊክ ንጉሰ ነገስት ዘኢትዮጵያ ነው። አሉላ ራሱ የሚኒሊክ
እኮ አፍሪካ ውስጥ ንጉስ አለ የለም?
ምን እኔ አሁን እኔ ራሴ ንጉስ አይደለሁ እንዴ?
እኮ ለመጀመሪያ ግን አፍሪካ ውስጥ ጄኔራል እኮ አሉላ እኮ ናቸው። አይግርም? አፍሪካ ውስጥ
ይሁን የኛው ነው።
እኮ ግን ንጉስ አለ። ግብፅም ንጉስ ናት። አሁን አፍሪካ ውስጥ ብትሄድ እስካሁን ድረስ እነ ሞሮኮ ምናምን ንጉስ አላቸው።
ቤተሰቦች tap tap አድርጉ፣ copy link አድርጉ።
ግን ጄኔራል ለመጀመሪያ ጊዜ ጄኔራል በአፍሪካ ውስጥ አሉላ ነው። ንግስና የተለመደ ነው። የትም ሀገር ንጉስ ነበር። ይህ ልዩነት አለው። በሚኒሊክና በአሉላ መካከል ትልቅ ልዩነት እንዳለ ማሰብ አለብን።
አዎ ጄኔራል
የአፍሪካው መጀመሪያ ጄኔራል ነው። ሚኒሊክ ግን የአፍሪካው መጀመሪያ ንጉስ አይደለም። ንጉስ የተለመደ ነው። ንጉስ ሲሞት ንጉስ ይመጣል።
ይኸውልህ ስማ፣ አሁን የመጀመሪያው የመጀመሪያው ይላል። እኔ እኮ ይሄ የመጀመሪያው ነው እኛ ሀገር ውስጥ አልጠፋ ያለን። እሱን ተወውና ስንቃወም አንደኛ እስከ ደብረ ሲና ያባረረ ሰው ለምን ሚኒሊክ ዘመቻን እየየ ይላል?
የሚኒሊክ ዘመቻ የሚያለቅሰው ትግራዋይ ብቻ አይደለም። በሚኒሊክ ዘመቻ ንጹሐን ኦሮሞዎችም ከአይሱዚ እየወረዱ ሲረሸኑ ነበር። በጣም በሚያሳዝን ሁኔታ ቪዲዮን ልክልሃለሁ። ግንባራቸው ላይ በጥቁር ሻሽ ለብሰው ሚኒሊክ ዘመቻ ብሎ ትግራዋዮችን ብቻ ሳይሆን እነሆ ኦሮሞዎችንም ሲረሽኗቸው ነበር። አንድ በል። ሁለተኛ በዚህ ዘመቻ ላይ ደግሞ የተሳተፉት አርቲስቶች ናቸው። በሚገርም ሁኔታ
ስማ፣ ስለ ብሔር ከመዘዝክ ማለት ነው የአሉላ ዘመቻ ላይ ያን ሁሉ ወታደር ሲጨፈጭፉ የነበሩት አብዛኛዎቹ ኦሮሞዎች ናቸው።
የአሉላ ዘመቻማ ስማ፣ ትግራይ ውስጥ ነው ትግራይ ውስጥ ነው።
አይደለም፣ ስማ፣ የኢትዮጵያ አይደለም፣ አይደለም፣ ስማ፣
አዳም ቆይ አስጨርስ።
የኢትዮጵያ መከላከያ ሰራዊት ስንት ዓመት ሙሉ እዛ
በብዛት ኦሮሞ ነው እንዴ የኢትዮጵያ መከላከያ?
አይደለም፣ የቀበሮ ጉድጓድ ውስጥ አይደለም።
ኦሮሞ ነው። ቆይ ቆይ ቆይ፣ አዳምጥ፣ አሁን ተናገር።
የኢትዮጵያ ስማ፣ የኢትዮጵያ መከላከያ ሰራዊት የብሔር ብሔረሰቦች ስብስብ ስለሆነ አይደለም እንደ የሁሉም ኦሮሞም ተገድሏል።
የኢትዮጵያ መከላከያ ሰራዊት እኮ በብዛት ኦሮሞ ነው አልክ አሁን አይደል? አሁን ያልከው እንደዛ እኮ ነው።
ብሔር ከመዘዝክ ኦሮሞንም ጨፍጭፏል።
እኮ የኢትዮጵያ መከላከያ ሰራዊት በብዛት ኦሮሞ ነው አይደለ?
አሉላ ዘመቻ ነው አይደለም ሲጀመር ማለት ነው። ምኑ ነው አይደለም በነገራችን ላይ መከላከያውን እኮ አሁን እናንተ አንተና መሰሎች የምታላዝኑት መከላከያ ሲጀመር የሀገር መከላከያ ሰራዊት የሚነካ አይደለም።
ነው አሁን ብለሃል እኮ፣ እንደዛ ብለሃል። ባሉላ ዘመቻ የተጨፈጨፉት መከላከያ ሰራዊት ኦሮሞዎች ናቸው።
በዛ ላይ ደግሞ ስንት ዓመት የቀበሮ ጉድጓድ ውስጥ ሆኖ የትግራይ እናቶችን አባቶችን ሲያገለግል የነበረ፣ የገዛ ገንዘቡን እያዋጣ ትምህርት ቤት ሲገነባ የነበረ ያንን ወታደር ጨፍጭፎ እንደ ጀብድ ማውራት ነውር ነው።
በደግ ጊዜ ነው።
እኔ አይመቸኝም እንደዚህ አይነት ነገር። ለምን መሰለህ?
ስለ ሀገር የሚያስብ መሪ ሲኖር አዳምጠኝ።
አይ አይደለም። አይ እንዴ ምን ነው የራስህን ዘር ስማ፣ አይደለም እንዴ የራስህን ብሔር ከመከላከያ ውስጥ አውጥተህ የራስህን መከላከያ ጨፍጭፈህ አይደለም ጨፍጭፈህ ነዋ፣ ጨፍጭፈህ ገባ እንዴ በነገራችን ላይ ስማ፣ አይ አይደለም ስማ፣ አይደለም አባቴ አስሬ አሁን ቢሆን ይኸውልህ፣ እኔ እውነት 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 እኮ አብይ አህመድን ሌላውም የአማራውም ይሁን ሌላውም ህዝብ ይጥላውም ይውደደውም በጊዜው በነበረው እውነት ላይ ዛሬ እሱ ጥላቻ እንኳን ካለ ማለት ነው ትላንት ያንተ ነገር ትክክል ነው ማለት አይደለም።
እኔ እንዳወራ እኮ ፍቃድ እየሰጠኝ አይደለም እኮ፣ አንተ ብቻ እኮ ነው የምታወራው። የራሴን ብሔርማ አብይ አህመድ ሲያስርና ሲገላቸው ነበር እኮ፣ ተው እንጂ። አብይ አህመድ አይደል እንዴ ወደ ትግራይ ማንኛውም የትግራይ ወታደር እንዳይዘምት ብሎ ሲያስራቸው የነበረው? ኧረ ተው ግን አስጨርሰኝ ላውራ። እኔ እኮ አርቲስት የሚያዳምጥ ይመስለኝ ነበር።
ምክንያቱም መከላከያ ሰራዊቱ ላይ እነ ደብረ ጽዮን ጋር ተንበርክከው የትግራይ እናቶች እንኳን እያለቀሱ ወደዚህ ጦርነት አትግቡ አትግቡ ሲለምኗቸው እንዴት ገፍትረው እንደሚወጡ፣ ያ ሁሉ ፈረስና ውሻ ላይ መሳሪያ እየታሰረ ሽለላ፣ ጦርነት ጉሰማ፣ ጦርነት ባህላዊ ጨዋታችን ነው ብለህ ከተጫወትክ በኋላ ባህላዊ ጨዋታ ተበላሸብኝ ብሎ እየየ እንትን በቡሄ ያበደ ሆያለ ይኖራል እንደሚባለው ሁል ጊዜ እየመጣ ሚኒሊክ ዘመቻ፣ የሰሜን ጦርነት፣ በሰሜን ጦርነት ምነው አፋርን የጨፈጨፍከው?
ላውራ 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 ላውራ
አማራ ክልልን ወሎን የጨፈጨፍከው? ወሎ እኮ ኦሮሞም አለበት ዘር ከመዘዝም ማለት ነው።
ላውራ ላውራ ወንድሜ
ሰውን ብቻ አይደለም ከብትን ጭምር እኛ ምን አደረገን ብሎ አዲስ አበባ ላይ ቀንድ አድርገው እሺ ሰውስ ይሁን እኛ ምን አደረገን ብሎ እኮ ቀንድ አድርገው ወጥቷል ሰዎች።
እሺ ላውራ
ሰው ያን ያህል ጥላቻ ያለብህ ሰው አንተን አይደለም ያለበትን አካል የትግራይ ህዝብንም አይደለም ዛሬ
ህዝቡን ነው እንጂ መንካት ካለ
ህዝቡን አይደለም። ህዝቡን ለምን እነካለሁ?
No ህዝቡን ነው።
የትግራይ ህዝብ የትግራይ ህዝብ ስማ አይደለም ስማ፣ የትግራይ ህዝብ እኮ አለ የትግራይ ህዝብ እያለቀሰ ነው ዛሬ።
ምክንያቱም ምን መሰለህ፣ አሁን እኔ እኮ እንዳወራ እኮ ፍቃድ እየሰጠኝ አይደለም። እሺ አውራ፣ እሰማለሁ።
የትግራይ ህዝብ ብዙ መከራ ደረሰበት። ያን ጦርነት ግን ሲጎስሙ ሲያስጎስሙ የነበሩ ዛሬ peace ናቸው፣ ሰላም ናቸው፣ አምሮባቸዋል። ትላንትና ትንሽ ማዲያት ወጥቶባቸው ነበር፣ ዛሬ ተነፋፍተዋል። አለቀ። ገባ? ይሄ ነው እውነቱ።
እንዳወራ እኮ ግን እየፈቀድክልኝ አይደለም እኮ ነው።
እኔ አንተ ዝም ብለህ ነው የምታወራው። ዝም ብለህ ሌላ ጨዋታ እንጫወት እባክህ።
ዝም እኔ ሳወራ ለምንድን ነው የሚደብር?
እኔ አይመለከተኝም። እዛ ጦርነቱን ሂድና በቃ እነ ደብረ ጽዮንና እነ ዶክተር አብይንም እርስ በርስ እንትን ያሉትን እነሱን ጠይቅ። እኔ አይመለከተኝም። አሁን ወይ
የሆነ ነገር ቢል የሆነ ነገር ይከተለዋል። አብይ አህመድ ግን ይህን ያክል የሚያስፈራ
አዎ በቃ እኔ አልፈልግም ሌላ ጨዋታ እንዴ ሄድና ይኸውልህ በፌዴራል መንግስትና በትግራይ መንግስት ክልላዊ መንግስት መሀል ነው አይደለ የገባው። ስለዚህ ሄድና ጦርነቱን ሲጎስሙ ሲያስጎስሙ በቃ እነሱን ጠይቅ።
እሺ በቃ ተውኩት። በቃ ስለዚህ ጨዋታ ተው በቃ እሺ፣ እሺ ተውኩት። ስሚ በቃ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ።
አዎ ሌላ ጨዋታ ተጫወት። መረረኝ እኮ ያንተ ጥያቄ አያልቅምና።
እሺ ሌላ ጥያቄ፣ ሌላ ጨዋታ በቃ ከፖለቲካ እንውጣ።
እሺ እሺ እሺ።
ከእስር ቤት ከወጣ በኋላ አይለመደኝም ብለህ የሆነች ፎቶ ፖስተህ ነበር፣ ትዝ ትላለች።
አዎ።
ምንድን ነው ማለት አልገባኝም። ትርጉሙ ምንድን ነው?
አይደገምም ማለት የአማራ ወጣቶችን ህወሓት የገደለውን ገድሎ የቀሩትን አፍሶ እንትን የሚባል ቦታ ላይ እስር ቤት አስገብቶ ሁሉንም ያስወጣቸው አይደገመኝም የሚል ቲሸርት አልብሷቸው ነው ገባ። ስለዚህ እኔ ያንን ግፍ ነው ያስታወስኩበት።
እኮ ግን ያሰረ እኮ አብይ አህመድ እኮ።
አይደለም ግፉን ያስታወስኩት ነው የምልህ። ግፉ
እኮ በአብይ አህመድ ተገፍተህ ነበር ማለት ነው።
ታዲያ ምን ሰርቄ ነው እንዴ የታሰርኩትና የታፈንኩት? ግን በአብይ አህመድ ሳይሆን በቃ እኔ በተፈለኩበት መንገድ ላይ ትወጣለህ።
እና በአብይ አህመድ ታስረ የህወሓትን ትዝታ ለምን ማለት
አይደለም አይደለም፣ ይኸውልህ ታሪክ ልክ የሆነ ነገር አለ አይደለ? ልክ ያልሆነ ነገር ከተደረገብኝ እኔ ላይ ልክ ያልነበሩ ነገሮችን ማስታወሻ አድርጌ ጽፌዋለሁ። አይደገመኝም ነው ያልኩህ። አይደገመኝም። እኔ አንዱ ነው ለብሼ ወጣሁት። ግን ብዙ ብዙ ሺዎችን ይኸውልህ፣ ብዙ ሺዎችን ህወሓት አይደገመኝም የሚል ቲሸርት አስለብሶ አስወጥቷቸዋል።
ግን ይኸው አይደገመኝን አሁን ይኸው ስታወራኝ አይደገመኝን ወያኔ የአማራ ወጣትን እኮ የአማራ ወጣትን ነው አይደል እንደዛ ያደረገው ወያኔ።
ሁሉንም ነው እንጂ ወያኔ ደግሞ አይደገመኝም ያላለበሰው አለ እንዴ?
እሺ አሁን አንተ በአብይ አህመድ አስተዳደር ታስረ ወያኔን እንዴት አስታወስክ? አብይ አህመድ ወያኔ ነው ከወያኔ የከፋ ነው ምንድን ነው?
አይደለም፣ በደል ልክ ያልሆነ ነገር ነው። ልክ ያልሆነ ነገር ልክ አይደለም ነው።
አብይ በአንተ ላይ ተሳስቷል አልተሳሳተም?
ምን ማለት ነው? ምን ተሳሳተ? አብይ? ምን አገናኘኝ? ተው እንጂ እ ምን ያስቀዋል ይሄ ልጅ?
አብይ አህመድ በአንተ ላይ ተሳስቷል አልተሳሳተም?
አልተሳሳ እንዴ ይሳሳትም አይሳሳትም ምን አገባን? አይደለው እንዳለው ግን ምን ተሳሳተ?
ኧረ በቃ ይደር።
ውጣ እባክህ። ምን አገባ? ቢሳሳትስ ምን አገባ? ባይሳሳትስ ምን አገባ? እኔ ተሳስቼ ነበረ።
አንተ የተሳሳት
ውጣ ውጣ። ሌላ ወሬ የለም። ሌላ ጨዋታ አትጫወትም እንዴ? ሲጀምር አብይ አህመድ ምን ያርጋችሁ? አንድ አንድ ከላይ ያለ ነገር እንዴ ተው እንጂ። ግፍ ከሆነ ግፍ፣ ስርዓትን ከሆነ ስርዓትን ተቃውሙ። ምን ያርጋችሁ አብይ አህመድ?
በቂ እኮ እግዚአብሔርን አሪፍ ተጫዋች እኮ ነው። ዝም ብላችሁ እኮ ነው የምትሰድቡት የምታናዱት። እመቤቴ አንተ እኔ የተሳሳትከዋ።
ኧረ እኔ ማንም አይሰድበኝም። ወይ ጉድ! አንተ ለምን አረፈ ነው?
አሁን እየገባኝ ነው።
እኔ ነው የተሳሳትኩት። አዎ አብይ human being ነው፣ ሰው ነው፣
እኔ የምጠይቀኝ ጥያቄ አለ?
በእውነት ሰው ነው። ግን ከስንስ እንትን እኔ እንደ ስርዓት እኔ አሁንም ቢሆን ይሄ ስርዓት ማለት ነው እኔ ግፍ እስካለ ድረስ ግፍን እቃወማለሁ። ግን ግፍን የምቃወመው ልክ ባልሆነ መንገድ አይደለም። ገባ? ልክ ባልሆነ መንገድ ማለት ሳይሆን ስለ አይ ለምንድን ነው ምን አብይ ላይ አንጠላጠለን? ስርዓቱ ብልጽግናን ከሆነ ብልጽግና የምንቃወመው ብልጽግና የሁሉም ነው፣ የሁሉም ብሔረሰቦች ድምር ነው። ገባ? ስለዚህ
የትግራይ አይደለም።
የትግራይ ብልጽግና የለም።
አዎ። እሱ የለም፣ እስካሁን የለም።
አማራ ክልል አለ።
አሁን ግን አብረው እየሰሩ ነው። ስለዚህ የሁሉም ነው
No። የለም፣ የለም፣ የትግራይ ብልጽግና የለም፣ እስካሁን አልተቋቋመም።
አይኑር እሺ፣ የሁሉም በቃ ከትግራይ ውጭ እናድርገውና የሁሉም ኢትዮጵያዊ፣ እሺ፣ የሁሉም ኢትዮጵያዊ ስብስብ ነው።
እንደዛ።
ስለዚህ ለምንድን ነው አይደለም።
ትግራይ ግን ኢትዮጵያ አይደለችም አሁን ባለችበት በብልጽግና።
ለምን አንድ ግለሰብ ስርዓት ነው። ስርዓት ልክ ካልሆነ የስርዓትን ግፍ እንደ ስርዓት ነው እንጂ የምትቃወመው ዘለ አብይ አህመድ፣ ዘለ ብርሃኑ ጁላ፣ ዘለህ እንደዚህ፣ ዘለህ እንደዚህ አይደለም የሚባለው፣ አይባልም፣ ነውር ነው። ይህ ማለት እሺ።
እሺ፣ አንድ ጥያቄ ልጠይቅህ። ብርሃኑ ጁላ ተማርከዋል አልተማረኩም? ወታደር ይማረካል፣ ይማርካል።
አንተ ምን ሆነህ ነው? ትናንትና ባህር ዳር ላይ ነበረ ተሸልሟል። አላየኸውም? ባህር ዳር ላይ ትናንትና
በኋላ ታሪካችን ወደ ኋላ ታሪካችን ስንመለስ ሙርከኛ ነበሩ አይደሉም?
እኔ አላየሁም።
በታሪክ።
በታሪክ እኔ አላውቅም። እኔ ብዙ ማነበው ነገር አለ።
እና ስለ ብርሃኑ ጁላ መማረክ አታውቅም?
ምን አገባኝ እኔ? ለምን ፖለቲከኛ ቤት ሄዳ አትጠይቅም ነው እንደዚህ አይነት ጥያቄ እንዴ? ብርሃኑ ጁላ አለ ቢማረክም ቢማርክም ባይማረክም እኔ ምን አገባኝ? እኔ ለምንድን ነው የምትጠይቀኝ? እኔ ምን አገባኝ? እኔ
እሺ።
ምን አረኩ እኔ?
እሺ። ኣደኡ ምስክነት እንዲ ኣዲኡ ምስክነት ናይ ብሓቂ ፈትዋ ወደይ ኣሲሮምለይ ገለ እናበለት እናበኸየት ነይራ ሙሽ።
እወ።
እንታይ ገይራ፣ እንታይ ገይራ? ሕጂ እውን ደጊመ ከእስሮ ዋ ይትረፈኒ ነዛ ኣደይ መዓረቦ ክብል ማ ክገድፎ እየ። ኣደይ ይፈትዋ እየ፣ ንኣደኡ ክብል ክገድፎ እምበር።
ታሪክ አላውቅም። እኔ ምንም ታሪክ አላውቅም። እኔ
ኣደኡ ቤተሰብና እንድየ።
አንተ ሲጀመር ማለት ነው እዚህ የመጣ ራሱ የምትጠይቀኝ እንደ ሌላ ቤት ግባ። ይኸውልህ ቤቶች ልጠቁም እንዴ የፖለቲካ ቤቶችን እዛ እየሄድክ ለምንድን ነው የማትጠይቀው?
የትም ሌሎች እኮ ደደቦች ናቸው። አንቺ እኮ እውቀት አለሽ።
እኔም በቃ እኔም በቃ ደደብ ነኝ።
እግዚአብሔር ሆን ብለህ እኮ ሆን ብለህ ይመች።
ተወኝ። አይደለም እኔም ደደብ ነኝ። አትጠይቀኝ እንደዚህ አይነት ጥያቄ።
ኧረ ይመች፣ ተውኩት።
እሺ ይሻላል። ሌላ ጨዋታ የለ?
ሌላ ጨዋታ አለኝ።
ምን አለ?
ሰሞኑን ያፈቀርኳት ልጅ አለች።
እኔ ውስጥ የምገባ አይደለችማ።
በፍጹም እኔ ቤት ነው የምትገባው።
እሺ።
አጠር ያለች ግጥም እፈልጋለሁ ከአንተ፣ እንደ ወንድምነት ውለታ ዋለልኝ። እናቴን በጣም ነው የምወዳት።
ምንድን ናት ብሔሯ?
እንዲህ በብሔር መግጠም ጀመርክ እንዴ?
አይደለም እንዴ? ስማ፣ አሁን የእውነቴን ነው። ስማ፣ ሰው ግን
ኦሮሞ ነች፣ እናቴ ትሙት ኦሮሞ ነች።
ከአንዴ ስማ፣ ብሔሯን ንገረኝና።
ኦሮሞ ነች፣ እናቴ ትሙት ኦሮሞ ነች።
በቃ ኦሮሞ ከሆነች ስሟን ትነግረኛለህ። የኦሮሞ ልጅ ናት፣ የኦሮሞ ጎሳ፣ የነ ዶክተር አብይ የሀጫሉ ሁንዴሳ፣ ልብን የምትነድፍ ልክ እንደ ከኒሳ፣ ከንፈሯ የሚለው ጨጨብሳ ጨጨብሳ የሚል ሌላም ነገር ተጨምሮበት ሰጣታለህ።
ኢኑ ጃላላ እየሰማሽ ነው። ኢንቱዬ ነው ስሟ ደግሞ እኮ በጣም ነው የምወዳት።
ማናት ስሟ?
ኢንቱ።
ኢንቱ።
ጃላላ።
ነይ በላት።
ኦሮምኛ አታርፍም። ምን አንተ ዝም ብለህ
ነይ በዚህ ምን ትሰራለች አንተ ጋር? ነይ እስኪ በዚህ ጋር ኢንቱ ኮቱ።
ሲማሊ ከአንተ የበልጠ እኔ እንደማውቅ ታውቃለህ ኦሮምኛ።
ምን በል እባክህ። ምን ከኔ የኔን ሩብ አችልም። አንተ ምን ሆነህ ነው?
እግዚአብሔርን ከአንተ የበልጠ እኔ አውቃለሁ ኦሮምኛ። አንተ
ኢቱ የታለች? ኢቱ፣ ኢቱ።
የለችም፣ ግደላት። አትመጣም፣ ጭራሽ አታይም።
ነይ በላት።
አትመጣም።
እ?
እናቴ።
እሺ፣ ስለ ሰላምና ስለ ፍቅር ለምን አናወራም? ሰላምና ፍቅር ነው ለህዝቡ ማስተማር ያለብን።
ከዚህ በፊት የሆነ ጥያቄ ጠይቄ ነበር ለመንግስት።
ምን?
ምን ብለህ በለኝ።
ለማን ነው የጠየቀው?
ለመንግስት።
ተው አባት፣ እኔ እኮ ግለሰብ ነኝ፣ መንግስት አይደለም። አንድ የስነ ጽሁፍ ሰው ነኝ። ተው፣ ለእሱ ጠይቆ እኔ ጋር ለምንድን ነው የምትጠይቀኝ?
እኮ የጠየኩትን ጥያቄ ለምን አትጠይቀኝ?
ለምንድን ነው እኔ ጋር የምትጠይቀኝ?
መልስ ስላላገኘሁበት ጥያቄ አንተን ልጠይቅህ እና ይሄ አግባብ አይደለም።
ለምንድን ነው ለመንግስት የጠየቅከው ለእኔ የምትጠይቀኝ?
ተሳስተሃል። አዳምጠኛ፣ መጀመሪያ አዳምጠኝ።
ለምን ጠይቀኛለህ? ለምን እንደ የመንግስትን ጥያቄ ይኸውልህ፣ ስማ እንዴ አይደለም እና የቄሳርን ለቄሳር ነው የእግዚአብሔርን ለእግዚአብሔር ነው የተባለው። ለምንድን ነው የመንግስትን ጥያቄ ለእኔ የምትጠይቀኝ? ይስቃል እኮ ደግሞ በስላሴዎች። እንዴ ተው ተው ተው፣ ማርያም ተው ተው፣ እረፍ። ስማ ሰው ይነፍራል። አንተ እዚህ
ሁለተኛ መንግስት የሚባል አልጠራም። እናቴ ትሙት ሀገር አልገባም በቃ።
እንዴ እኔ አልፈልግም።
ቀልዳለን።
አይደለም የእኔ ይኸውልህ ሌላ የህዝብ ጥያቄ አሁን እኔ የህዝብ ልጅ ነኝ።
በቄ በዚህ ደረጃ ከተቀየረ አስቡት። እኔ ብገባ
አይደለም እናቴን ይኸውልህ፣ እኔ የህዝብ ልጅ ነኝ። የህዝብን ጥያቄ የህዝብ ነገር አይደለም የህዝብ ጥያቄ ጠይቀኝ።
መቀጣጫ ነው የሚያደርጉኝ።
እኔ የህዝብ ልጅ ነኝ አይደለ?
ግን የአሁኑ ጥያቄ ምን መሰለህ፣ ህዝብንም የሚመለከት ነው እኮ።
እኔ አልፈልግም አልፈልግም አልፈልግም። እኔ
ስለ ህዝብ የጠየኩት ጥያቄ ነው።
እንዴ ወይ ለማ
እንዲህ ስለ ራሴ ህዝብን ጠየቅኩኝ።
ህዝቡን ጠይቀው። እሺ።
እኮ አንተም ህዝብ ነህ።
እሺ፣ ህዝቡን ከሆነ ጠይቅሽ።
ጥያቄ ምን መሰለህ፣ አገሪቱ ተሽጣ ድርሻዬን ስጡኝ፣ እኔ የሆነ አገር ሂጄ ልቃምበት ምናምን ብዬ ጠይቄ ነበር። ህዝቡን እንደ ህዝብ ማለት ነው። አገር የሁላችንም አይደለች? አገሯ ትሸጥ፣ ድርሻዬን ስጡኝ፣ እኔ ሌላ ቦታ ሂጄ እቅምበታለሁ።
በስመ አብ ወወልድ ወመንፈስ ቅዱስ። እኔ ራሱ ድሮ እንደዛ ግጥም ነበረኝ ታውቀዋለህ? የእኔን ግጥም እንደዛ የሚለውን የድሮ።
እስቲ ድገሚዋል። ግጥሞችሽ እኮ አሁን የበፊቶች እኮ ጸዴ ነበር።
አይ ስለ እኔ በህወሓት ጊዜ ነው፣ በህወሓት ጊዜ የገጠምኩት ነው። እና ደርግ ጥሎን ሲሄድ ነፃ አውጪ ነኝ ብሎ ሌላ ደርግ መጣ። ገዢ መንግስት ወርዶ ገዢ መንግስት ወጣ። ከተሸጠች አይቀር ድርሻ ይሰጠኝ ሀገር የተሽጣ የሚል።
እቺ አሁን ነበረች። አሁን ጊዜው አሁን ነበር። እናቴ።
አይ ምን አገናኘው? ምን አገናኘው?
በአራቱም ማዕዘን
ተው ተው፣ ምንድነው አራት ማዕዘን ምናምን ስድስት ማዕዘን? እረፍ። ሌላ ወሬ እናውራ ነው እናንተ።
እቺ ግጥም አሁን ነበረች፣ ወሳኙ አሁን ነበረች። እናቴ አገር በምትታመስና በምትተራመስበት ሰዓት እሺ፣ እኔ እኮ ላወራ አልቻልኩም። ይመች በቃ።
ምንድን ነው የምታወራው? አሁን ነበረ።
በቃ
ከአሁን የተለየ ወሬ የለም። የወደፊት ተስፋ።
እውነት አሁን አሁን እያልኩኝ እኔም ጊዜን አባከንኩብህ።
አዎ ማርያምን ተው፣ እኔ እናንተ እንጫወት እንጂ።
ትቀልዳለህ እንዴ አንተ? የሆነ ነገር ብትሆን እኮ እናትህ እኮ ነች የምታለቅሰው። እናትህ ደግሞ ዘመዴ ነች። ናይ መፅኡ ናይ ቤተሰብ እዩ ናይ ዓዲግራት ዓዲ ማዕሪ ሓዝዮ በሎ ኣታ እንጓ ኣይፍስስ ኣነ ፍስስ በዚችም አልደራደርብሽም እኮ ታውቂያለሽ።
አባቴ እንዲህ ነው በቃ እንዲህ ነው። ይሁን እሰይ፣ እንደዛ ነው መተሳሰቡ
ግን አንቺም እንትን አትበይ፣ በብዛት አትጎዝጎዥ። ወደዚህ ገባሽ? ጥሩ አይደለም።
ምንም እኔ የማንም ስራ ደጋፊ፣ እኔ የህዝብ ልጅ ነኝ። ለህዝብ ነው የቆምኩት፣ ለህዝብ ነው የምኖረው፣ ለእውነት ነው የምኖረው።
አሁን እንኳን የኦሮሞ ልጅ ነሻል። ተይ እንዳቀ ተይ ተይ።
እና የኦሮሞ ህዝብ አይደለ እንደ የኦሮሞ ልጅ በሆነስ? ኦሮሞም እኮ ህዝብ ነው።
ትግራይስ ህዝብ አይደለም እንዴ?
እኮ ለህዝብ ነው፣ ለሁሉም ህዝብ።
በቃ ህዝባዊ ሀርነት ትግራይንም ተቀላቀይ፣ ኦፒዲዮንም ተቀላቀይ ምናምን።
እንቀላቀላለን። ምንም እውነት የያዘ ካለ እውነት የመሰለ ልንቀላቀላለን። ድርጅት አንደግፍም።
ሓቂ ኣብ ትግራይ ኣሎ ሓሶት ኣባብያ ኣሎ የሚለውን ዘፈን ታውቀዋለህ?
ህዝብን
ታውቋለህ?
አንተ ግን ማለት ነው ከኔ ጋር ችግር አለብህ። እግዚአብሔርን።
አንድ ነገር ልንገርሽ በቂ እናቴ ትሙት ሰሞኑን ማለት ነው የአማራን ትግል በመደገፍ አማራ ሁኛለሁ። እግዚአብሔርን ነው የምልህ። አንዳንድ
ደስ ይለኛል።
አዳምጠኛ። አንዳንዴ ዝም ብለህ ቆም ብለህ ስታስቡ ኢትዮጵያዊነትን በብዛት የሚያቀነቅነው፣ ኢትዮጵያዊነት የሚያምርበት፣ ስለ ኢትዮጵያ ትልቁን ታሪክ የያዘው አማራ ነው ብዬ ሁሉ አምናለሁ። በዚያ እንደራደርም ከቋንቋ
አንተ ምን እኔ ለምን አመንክ አልልም።
የሁላችንም እምነት የተለያየ ነው።
አዎ እሱን ነው። እኔ አሁን ያንተን እምነት አከብርልሃለሁ።
ግን
እኔ
እግዚአብሔር ያክብር፣ እግዚአብሔር ያክብር። ግን ስታስበው ለኢትዮጵያ ኢትዮጵያ ኢትዮጵያ የሚለው አሁን ጭምር አማራው እንደሆነ ታውቃለህ። ግን እንዲህ እየተጨፈጨፈ ምናምን ጓደኞች የሉም ባጠገቡ ምናምን ስለ አማራ ሆነው ፖለቲካ ስታወራ እባክህ እንደዚህ አይነት ነገር አታውራኝ እኔ ኢትዮጵያ ነኝ የሚል አማራ የለም አለ።
አለ፣ አዎ አለ።
ግን ኦሮሞ ሆኖ ትግራዋይ ሆኖ ሌላ ብሔር ሆኖ ግን ኢትዮጵያዊነቱን አያስቀድምም እንደ አማራ። መጀመሪያ የራሱን ብሔር።
ሁሉም ብሔር ሁሉም
ኦሮሞ ሆኖ ኢትዮጵያዊነቱን አያስቀድምም። መጀመሪያ ኦሮሞ
ኦሮሞ ያስቀድማል። በጣም ነው የሚያስቀድመው።
በቀለ ግን ምን ሆነ ነው?
ኦሮሞ ኢትዮጵያ ኧረ የለም አይደለም ስላሰብንም እኔ እንዴ በቃ ያንተን ሀሳብ እኔ ወደድኩልህ አይደለ?
ይህንን በቃሽ ተውኩት። ይሄም
ልክ እንደሌላው ህዝብ ደግሞ ሁሉም ብሔር ኢትዮጵያዊነቱን ይወዳል፣ ያከብራል። ማንነቱን ደግሞ መውደዱ ኢትዮጵያዊ አይደለም ማለት አይደለም። የተለየ ኢትዮጵያዊነት ያለው ኢትዮጵያዊ
ከማንነቱ ይልቅ ኢትዮጵያዊነት አይቀድምም።
አይደለም እንዴ ምን ሆነህ ነው አንተ? ኦሮሞ በየቦታው ሀገሪቱ ምድሩ ላይ እንዳለ እየዞርን ቆፈር ቆፈር ብናደርገው እንዳለ የኦሮሞ ደምና አጥንት ነው ያለው።
ቆይ ከማንነት ይልቅ ኢትዮጵያዊነት አይቀድምም።
ደምና አጥንቱ የከሰከሰላት ሀገሩን ኦሮሞ ይጠላል?
አዳምጠኝ።
አይጠላም፣ አይጠላም።
አሁን አንተ አርቲስት ነህ። ይኸው ከማንነት ይልቅ ኢትዮጵያ አትቀድምም።
ከማን?
ከማንነት። ኢትዮጵያ አትቀድምም? ከአማራነት፣ ከኦሮሞነት፣ ከትግራዊነት ኢትዮጵያ አትቀድምም? ትቀድማለች።
ለእኔ ነው እንደ ግለሰብ ነው የምጠይቀው?
ለሁሉም እንጂ፣ ለሁሉም፣ አንተ አሁን ለሁሉም።
No፣ እንደ ሁሉምማ ከሆንክ ድል ለግብፃውያን እኮ ባዮች አሉ ዛሬ ላይ። ተውና ሌላውን።
ማለት?
እንዴ እንዴ ተው እንጂ።
ድል ኤርትራውያን ሲሉ የነበሩ እስከ መንግስት ጎን ቆመው የራሳቸውን ህዝብ ቆይ ቆይ፣ የራሳቸውን ህዝብ በጎረቤት ሀገር ያስጨፈጨፉ በመንግስት ደረጃ።
ማወቁን አይደለም። ኧረ ዛሬም አለ። አባቴ ዛሬም ድል ኤርትራውያን፣ ድል ለሱዳን፣ ድል ለግብፅ የሚሉ አሉ። ገባህ?
ቆይ ቆይ ቆይ፣ አዳምጠኝ።
ብንናገር እናልቃለን ብለን ዝም ስንል እየመጣ አይመለከተኝም።
መንግስት የራሱን ህዝብ የራሱን ህዝብ እንደ መንግስት አንድ ሰው ግለሰብ ይኸው አንዱ ዝም ብሎ እኔ አሁን ዝም ብዬ ተራ ሰው ነኝ።
እሱን
ድል ለግብፅ ብል ተራ ሰው ነኝ፣ ምንም አላመጣም። እንደ መንግስት ምን እንዳለ ታውቃለህ? አብይ አህመድ ኤርትራ ባይኖሩ ጉድ ነን ነበር አለ። ተመልከት።
ማን ያለው እንደዛ?
በአንዳነት አብይ አህመድ ነው።
አይ፣ እኔ አልሰማሁም።
ሰሞኑን ኤርትራ ባይኖሩ እናቴ ትሙት ጉድ ነን።
እኔ አይ እኔ አልሰማሁም።
በቀል ወያኔ እንደዚህ አይነት ነገር
ይልቅ ማለት ነው አይ እኔ አይ ይልቅ ማለት ነው እኔ አይ ላስታውስ እንደዚህ አይነት ነገር ደብረ ጽዮን እኔ አሁን ያለውን ትዝ ይለኛል። ከአማራ ሕዝብ ይልቅ የሱዳን ሕዝብ ይሻለናል ያለው አሁን ትዝ ይለኛል። ደብረ ጽዮን ከአማራ ሕዝብ ይልቅ የሱዳን ሕዝብ ይቀርበናል ያለውን እሱ ነው ትዝ የሚለኝ እንግዲህ።
ይኸው እሱ ትዝ ይላል።
ደብረ ጽዮን አዎ ከአማራ ሕዝብ ይልቅ የሱዳን ሕዝብ ይቀርበናል ያለው ትዝ ይለኛል።
ደብረ ጽዮን ያለውን ይኸው ደብረ ጽዮን ያለውን ቪዲዮ አንጣ። እኔ ደግሞ አብይ አህመድ ያለውን ቪዲዮ አንጣ።
አመጣልሃለሁ። በጋዜጣ ራሱ ጋዜጣ አለኝ እስካሁን ድረስ እኔ ጋዜጣ
ጋዜጣው አይደለም፣ እሱ የተናገረበትን ቃሉን
እኮ እሱን እኮ ነው የማመጣልህ። ከፈለግክ እኔ ይኸውልህ ቅጠረኝና እኔ እናንተ ቁጭ ብዬ አስተምርሃለሁ። እያንዳንዱ ግን አሁን ፖለቲካ አታውራ።
አዳምጠኝ።
እኔ ፖለቲካ ትቻለሁ።
ደብረ ጽዮን የተናገረበትን ቆይ፣
የተናገረበትን ግን እኔ ፖለቲካ አታውራ፣ ፖለቲካ አይመለከተኝም።
እሺ ደብረ ጽዮን የተናገረበትን ቪዲዮ ታመጣለህ።
ማንም
እኔም አብይ አህመድ የተናገረበትን ቪዲዮ አመጣለሁ።
ለምንድን ነው እኔ ጋር የምታመጣው? ከተናገረ ለራሱ እዛው ታወጣ። ለምን እኔ ጋር ምን አገባኝ? እኔ ፖለቲካችሁን ይዛችሁ እዛው ፖለቲካ እኔ ፖለቲካ ትቻለሁ እኔ።
እንታይ ገይርዎ እዩ አብይ ኣሕመድ? እንታይ ገይርዎ እዩ ሎሚ?
ውጣ አንተ፣ ውጣ እባክህ። ውጣ አንተ ሲጀመር ችግር አለብህ። በደረቁ እኮ ነው ደግሞ የሚያስለፈልፈው።
ስማ፣ game አልጫወት ግን ይመችሽ።
ውጣ እባክህ፣ አልክልም፣ ውጣ እንዴ!
አራዳ ልጅ። በሳምንት አንዴ በ2 ሳምንት አንዴ እየተገናኘን እናወራለን።
አዎ ግን ከፖለቲካ ውጭ እኔ ስትጫወት አሁን ስታወራ ደስ ትለኛለህ፣ ግን ከፖለቲካ ውጭ የሆነ ወሬ
ከፖለቲካ ውጭ። እሺ ጌታን ከፖለቲካ ውጭ እናወራለን። ለዛሬ ግን ይብቃሽ።
ሌላ አይነት ጨዋታ ምናምን ምናምን አሁን ቅድም እንዳሁን እንደ ፍቅር አይነት እንጂ ዶክተር አብይ ይህን ያለ፣ ደብረ ጽዮን እንዲህ ያለ፣ አማራ ህዝብ ይህን ያለ
አይደለም በሀገር ከሃጂነት ስናመጣው እኮ ከአማራ ህዝብ ይልቅ አብይ አህመድ ሀገሩን
ያለ እኔ ያለ ስማ እንዴ ማንም የለው። ምን ሆነህ ነው?
ድል ከግብፅ ከሚሉት ይበልጥ አገር የሚመራው አገርን የሸጠ ነው ብዬ እኮ ነው።
ባንዳ ስማ፣ ባንዳ ህዝብ የለም። ስማ፣ ባንዳ ህዝብ የለም። ባንዳ ኢትዮጵያ ውስጥ የየትኛውም ብሔር ተወላጅ ሆኖ ባንዳ ህዝብ የለም። ከህዝብ ውስጥ ባንዶች ይኖራሉ።
አብይ አህመድ አይደል እንዴ ግብፅ ድረስ ሂዶ ወላሂ ወላሂ ያለው?
ዝም በል። አዎ አየህ፣ አሁን ይኸውልህ እኔ እንኳን አስታወስከኝ። አየህ ወላሂ ወላሂ ብሎ አብይ አህመድ ግብፅ ድረስ ሄዶ ይኸውልህ ስማ ምሎ አባይን ሽጦታል እያለ ሲያወራ የነበረው ጌታቸው ረዳ ነው። ገባ። አባይ ግን እንዳልተሸጠ ዛሬ የኢትዮጵያ ሕዝብ ማየት ይችላል። ይህን ስናወራ ካሬ ትሉናላችሁ፣ ግን እውነቱ ነው።
መሸጥ ሲባል አንተ በ cash ነው እንዲህ የሚሸጠው? እንደዛ እኮ አይደለም።
ኧረ አይደለም፣ በእንትን ነው በእንትን ነው በቴሌ ብር ነው።
ላስረዳ።
በቴሌ ብር ነው።
መሸጥ ማለት ይኸው መሸጥ ማለት ላስረዳው፣ ይቅርብን ይሄ ነገር።
አይ በቴሌ ብር ነው። አይ ይቅርብኝ።
እሺ ይቅርብን ካልክሽ፣ ለማንኛውም ስለ ዛሬው በጣም እናመሰግናለን። ጊዜሽ እንዳልሻማብሽ game ስለማልጫወት ይመችሽ። ያራዳ ልጅ። የሆነ የሆነ ሰዓት ላይ ጊዜ ስታገኝ እንዲህ እንገባለን አብረን። ስለ
አዎ እንደዚህ አይነት ወሬ ግን ይዘን አዎ ስለ ፍቅረኛ አንተን አምኜ ዝም ብዬ
ኢንቱን ይዤ ነው የምመጣው። እናቴን ኢንቱን ይዣት እመጣለሁ።
ይሁንልኝ። አዎ ፖለቲካን ለፖለቲኮቹ ትተን እኛ የራሳችንን ጨዋታ እንጫወት።
በቃ ይመች። በግጥም ዙሪያና በፍቅር ዙሪያ ላይ ይመች።
እና ደግሞ ህዝብን ከህዝብ የሚያቀራርብ የሚያፋቅር ጦርነትን ከምሪቱ ላይ የሚያጠፋ አይነት ወሬ ምናምን ይዘን እንጫወታለን።
እንደዛ ከሆነ እኮ አብይ አህመድንም እየነካን መሆን አለበት።
አይቻልም። ኦይ ውጣ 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 ውጣ! አንተ ምን ሆነህ አፍህ ላይ ተነቅሰዋል እንዴ?
ዋናው ሀገርን የሚያባላው እሱ አይደል እንዴ? ህዝብን ለማፋቀር አብይ አህመድን መንካት ግድ ነው። እንደዚህ አይነት ደደብ ጭራቅ መንግስት ካልወጣ ህዝብ ሰላም ሊያገኝ አይችልም። So are this sweet። ለማንኛውም ስለነበረን ቆይታ በጣም አመሰግናለሁ። በቄ ትመቸኛለች። ደግሞ ጃስ ብለውታል። እናቴ ትሙት ጃስ ብለውታል። ለዛ እንጂ በዚህ ደረጃ እናንተ አይገባችሁም። ለምንድን ነው ፋራ የምትሆኑት?
እኔ ይመቸኛል። እግዚአብሔርን ገራሚ የሆነ ተጫዋች ነው። አሁን እየሰደባችሁ ምናምን ያልሆነ ነገር እየተናገራችሁ አጨለላችሁት። እኔ እስቲ ግቢ አንቺ፣ እኔ አንቺን እፈልግሻለሁ። አንቺ ደነዝ። ኧረ ተምር ግን ታይ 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 ተለመኝ ተምር ታይ ታይ ተምር እየተለመኝ ታይ እየታለች አሁን አይቻት ነበር። ሎሚ እንጽባ መጺሎ ቴምር ነይ ግቢ። ለማንኛውም ምዕመናን ይህን ያክል ከተጫወትን በቂ ነው። ፍቅረኛዬን እያየኋት ነው። ምስጋንዬ የኔ ቆንጆ my love ዴዚ ዴዚ።
ኧረ ወይኔ ፍቅር የመጣበኔ አበኘት ነው ፍቅር ፍቅር።
ዴዚ ዴዚ።
ፍቅር ከይሄ
ዴዚ አጨለሏት።
ሳኪ ቁርፊያዬ ሳኪ ቁርፊያዬ ሳኪ ቁር ሳኪ ቁር።
እናቴ። ዴዚ።
ሰላም ነው።
እንዴት ነሽ?
እኔ አዲስ አበባ መንገድ አሁን ይቅርታ።
እቤት መቼ ነው የምትገቢው?
No party party አሁን ይቅርታ።
ዴዚ አንቺ ፓርቲ ትሄጃለሽ በዚህ እድሜሽ?
ፓርቲ። እሺ ቻው፣ በቃ መልካም ህይወት።
ቻው። ዴዚ ተበላሸች እናቴ። ፓርቲ ምናምን መሄድ ጀመረች። በእናታችሁ ይህ ዴዚ እኔ ጋር ከተጣላችሁ በኋላ ለምን እንደተጣላች ለምን እንደዘጋችኝ ሁሉ አላውቅም። የሆነ ሰዓት ላይ ጃስ አለች። መልካም ህይወት ሴት ብዙ ሴት ታወራለህ፣ መልካም ህይወት ብላ አባረረች። ይመች። ለማንኛውም ምዕመናን በጣም አመሰግናለሁ። Tap tap አርጉ ምናምን አልልም እኮ ግን በፈቃደኝነት tap tap የምታደርጉ ሰዎች በጣም አመሰግናለሁ። Tap tap ጥሩ አይደለም። በዚህ አጋጣሚ tap tap የምታደርጉ ሰዎች በጣም ታሳዝኑኛላችሁ። ማንኛውም ቤት ገብታችሁ tap tap አታርጉ። እናቴ ጥሩ አይደለም፣ ልምድ ይሆንባችኋል። የሆነች ልጅ video call እያወራች tap tap ታደርጋለች። ልምድ ሱስ። ከእናቷ ጋር video call እያወራች እንዲህ ሰው ሞባይሏን ጠቅጠቅጠቅጠቅጠቅጠቅ እንዲህ ምን ቦጣሽ? ለምን tap tap ታደርጊያለሽ? አዳሚ እንዴ tap tap እንዳታረጉ። እናንተን tap tap የሚያስደርጓችሁ ቤተሰቦቻቸውን ደውለው ሲያወሩ በሰላም ወሬ ነው የሚያወሩት። አንቺ የ tap tap ሱሰኛ ደግሞ video call ተደውሎልሽ እንዴ እኔ ሴቶች እንዴት ላውራ ምንድን ነው ጣጣጣጣ የሚለው እላታለሁ። ውይ ይቅርታ አይገርም ሱስ ሆኖብኝ ይሄ ነገር እኮ tap tap እያረኩት ነው ስልኬን ትላለች። በኢሞ ደውለላት በኢሞ video call እያወራት tap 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 tap። ሚጊሾ ያራዳ ልጅ እንዴት ነሽ አባት? Tap tap እንዳታረጉ እግዚአብሔር እንዴ ለማን ሲባል ጭራሽ ደግሞ አያፍሩም አንዳንዶች። Tap tap አድርጉ፣ tap tap አድርጉ። ያ በፈቃደኝነት እንዲሁ ሱሰኛ የሆናችሁ ሰዎች ግን tap tap አድርጉ፣ tap tap አድርጉ። ለማንኛውም የሚመቻችሁ መልካም ሌሊት። ፈጣሪ ከእናንተ ጋር ይሁን። ማሰላማ